ሰላም።
የሚገርምህ ሁሌ የምቀመጥባት ወንበር ነች እና አዲስ ሰው ሳይ ጊዜ።
ይቅርታ፣ እንደ ድንገት ነው የተቀመጥኩት። መቀመጥ ትችያለሽ።
ኧረ አይደለም፣ ተቀመጥ። እንደውም ለማን ነው ማስረክበው እያልክ ስጨነቅ ነበር።
አልገባኝም።
ስልጣን ርክክብ ከማድረጋችን በፊት ብንተዋወቅ ይሻላል።
ልዑል እባላለሁ።
እኔ ደግሞ ህዊ። ስምህ በጣም ደስ ይላል። ማን ያወጣልህ?
እናቴ ነች ያወጣችልኝ።
ታድለህ፣ እናትህ በጣም ነው የምትወደው ማለት ነው።
ለምን ግን እንደዚህ አልሽ?
የተለየ ስም አወጣችልህ።
አንድ ልዑል የብዙ ሰው ስም አይደል እንዴ? ምን የተለየ ነው?
ለጨዋታ ግን ምርጥ ስም ነው። እሺ ያለ
ካልሽሽ።
ምን አትወደውም እንዴ ስምህን?
አዎ አልወደውም ስሜን።
እንዴ ለምን?
ምክንያቱም እድለ ቢስ ስለሆነ።
እሺ ዛሬ አንተ ደስ ባለ ስም እጠራለሁ። የምትፈልገውን ስም ንገረኝ።
እኔ ምንም የምወደው ስም የለም።
እሺ እኔ ላውጣልህ፣ ግን ለዛሬ ብቻ።
ትችያለሽ።
ኪያ አሪፍ ስም ነው። ኪያ ኪያ አብሮ ሄደ። ኪያ ነው እንደውም የምልህ።
ደግሞ ይህ ምን ማለት ነው?
እሱን ነገ እነግርሃለሁ፣ እዚህ ከመጣህ ማለት ነው።
እሱን እንኳን አልሽው። ዛሬ መጨረሻ ቀኔ ነው። አይደለም ወደዚህ ስፍራ ወደዚች ዓለም ድርሽ አልልም።
ለምን?
አንዳንዴ መኖርሽ ምንም እንደማይጠቅም ሲገባሽ ምንም ስለማትሰሪ መሞት አይሻልም?
የሚገርም ነው። አንተን የመሰልክ ልጅ የማልጠቅም ነኝ ብሎ ማሰቡ በራሱ የሚገርም ነው።
ምንም አይገርምም። ይልቅ አንቺ እዚህ ቦታ ምን ትሰሪያለሽ? እንደሰማው ከሆነ እዚህ ቦታ ላይ ከስድስት ሰው በላይ ራሱን አጥፍቷል። አንቺ ግን ደስተኛ ነው የምትመስይው።
ልክ ነህ። ብዙዎች እዚህ ቦታ የሚመጡት ራሳቸውን ለማጥፋት ነው። እኔ ግን በጣም ነው የምወደው። ለእኔ ልዩ ትርጉም አለው።
የምን ትርጉም? መቼስ ሰው እንደዚህ ደስተኛ ሆኖ ራሴን ሊያጠፋ ነው የመጣሁት አትይኝም።
እኔ እንኳን አላጠፋም። እሱ የቆረጠልኝ ቀን ስላለ ቀኔን ነው የምጠብቀው።
ቀኔን ነው የምጠብቀው ማለት አልገባኝም።
ይልቅ አንድ ነገር ልጠይቅህ። ወደዚህ ምድር በምክንያት እንደመጣ ታውቃለህ? ዛሬ ያስጨነቀ ዛሬ ያስደበረ ነገር እንደሚያልፍ አታውቅም?
ተይኝ እባክሽ፣ ሁሉም ነገር ይሰለቻል።
አንድ ነገር ልንገርህ፣ የሚገርም ነገር እዚህ ቦታ እኔም ራሴን ለማጥፋት ነበር መጥቼ የማውቀው። ግን ፈጣሪ ራሱ ቀን እንዳለው ሲነግረኝ ሀሳቤን ትቼ የተሰጠኝን ጥቂት ቀናት በደስታ ማሳለፍ ጀመርኩ። ከሁሉም የሚገርመኝ ነገር ምንድን ነው ታውቃለህ? በዚህች አጭር ጊዜ ውስጥ የሰራሁት ቁም ነገር። በህይወቴ ራሱ እንደዚህ አይነት ነገር ሰርቼ አላውቅም። አሁን ለመኖር እጓጓለሁ። የሚገርም ነገር እዚህ ቦታ ስመጣ ሶስት ሰዎች ራሳቸውን ለማጥፋት መጥተው የኔን ታሪክ ስነግራቸው ግን ሀሳባቸውን ቀይረው እስካሁን እየኖሩ ነው። አንድ ሰው መትረፉን ሳስብ እኔም አንድ አበባ ተክላለሁ። እስካሁን ሶስት አበባ ተክያለሁ ማለት ነው።
ምን ብለሻቸው ነው ይህ ሁላ ሰው ሀሳቡን የቀየረው?
ፈቃደኛ ከሆንክ አንድ ወረቀት እሰጥሃለሁ፣ ግን ዛሬ መተግበር አለብን። ከዛ ነገ እንዴት እንደነበር ትነግረኛለህ።
አትልፊ፣ እኔን ምንም አይቀየረኝ። አንዴ ወስኛለሁ።
ግድ የለም አንብበውና ካልፈለግ ነገ የፈለግከውን ነገር መወሰን ትችላለህ። አዎ አይደለም፣ እቤት ነው የምትከፍተው።
እሱ ይቻላል፣ ግን ዝም ብለሽ ልፊ ስልሽ ነው። እኔ አንዴ ወስኛለሁ።
ችግር የለውም። ለእኔ ደስ እንዲለኝ እሺ ስላልከኝ ግን አመሰግናለሁ።
አረ ችግር የለውም።
አራተኛ አበባ ይተከላል ማለት ነው።
የእኔን እንኳን አትከይም። ባይሆን እኔ መሞቴ ስለማይቀር እኔ ላይ ታደርጊዋለሽ።
አሁንም ስለሞት ነገ እናወራለን። በል አሁን የሚያስደስትን ነገር ንገረኝ። ቢያንስ እንኳን የሚያስደስተውን ነገር እያወራ ሞተ ይባል።
ደስ የሚለኝ ነገር ኳስ መጫወት፣ ከቤሪ ጋር ጊዜ ማሳለፍ፣ እሱ ነው ደስ የሚለኝ።
ታዲያ ለምን የለም እንድተውከው?
እንዴ እንዴት አወቅሽ እንደተውኩት?
ደስ የሚሉ ነገሮች ብዙ ቢኖሩማ እንደዚህ አይነት ውሳኔ አትወስንም ነበር።
ተይኝ እባክሽ። ኳሱንም በጉዳት አቆምኩት። ከቤሪ ጋር የነበረን ጊዜም አሪፍ ነበር፣ ግን ከኛ ሰፈር ወጣች። ከዛ life ኡም ተቋረጠ። በዛ ላይ ደግሞ የቤተሰብ ነገር አለ። ተይው እባክሽ፣ ምንም ደስ የሚል ነገር የለም።
የሚገርም ነው። የምትወደው ሰው ነበር ማለት ነው።
አይ መውደድ ሳይሆን ጓደኛሞች ነበር።
አብሮ አደግ ናችሁ። በጣም ታፈቅራታለህ፣ ግን አልነገርካትም። ከሌላ ሰው ጋር ስትሆን ብዙ ነገር ደበረ። እንግዲህ ነገ ለመሞት ቀጠሮ የያዘ ሰው መቼም አያሽ። ልክ ነኝ አይደል?
አዎ ልክ ነሽ። በጣም እወዳት አፈቅራት ነበር።
በጣም አሳዘንከኝ።
እንዴ ለምን?
እሷ ለአንተ ምን እንደሚሰማት ሳታውቅ ለመሞት መወሰን ነው።
እሷማ ጓደኛዋ እንደሆንኩ ብቻ ነው የምታውቀው።
አትሳሳት። ሴት ልጅ ስሜቷን በደንብ መደበቅ ትችልበታለች። ሁሉም ነገር ሳትጠይቅ ሳትረዳ በራስ መወሰን ግን በጣም ከባድ ነው። እርግጠኛ ነኝ በጣም ትወዳታለህ፣ ታከብራታለህ። እሷ ካንተ ጋር ስትሆን ሰላም ይሰማታል ምናምን ነገር አይደል?
እንዴ ቆይ ምንም እየገባኝ አይደለም። ታውቂያታለሽ እንዴ?
ባውቃትማ ስላንተ ከልብ ማፍቀር ነግሬያት የእሷንም አውቅ ነበር።
አሁንማ በቃ የተሻለ ሰው አግኝታለች እኮ፣ በቃ አለቀ።
አይምሰልህ፣ መቼም እንዳንተ አይሆንላት። እንደነገርኩ ነው፣ ሴት ልጅ ስሜቷን በደንብ መደበቅ ስለምትችል ነው እንጂ የሚወዳት፣ የሚያከብራት፣ የሚንከባከባት፣ የሚሰማትን ነገር የሚያዳምጣት ሰው ነው ልቧ ውስጥ ሊኖር የሚችል።
ግን እኮ እውነትሽን ነው፣ ማወቅ ነበረብኝ የእሷን ስሜት።
እሱን ነው እኮ የምልህ። የእሷን ስሜት ሳትረዳ ግን እንደዚህ አይነት ውሳኔ መወሰን አይከብድም?
ልክ ነሽ። እውነቱን እነግራታለሁ፣ እንደምወዳት እነግራታለሁ። ግን እስከምሰማው በጣም ነው የጓጓሁት። ግን አብደሃል ነው የምትለኝ።
እሱም እኔም ለመስማት ጓጉቻለሁ።
እሺ ማታ አወራታለሁ። ግን ሳልኩት እንዴት እንደምደነግጥ።
አደራ እንዳትረሳኝ ግን።
አረ እንደውም በጠዋት ነው ጠይቂ መልሱን የምነግርሽ።
በቃ መሄዴ ነው።
እሺ።
ነገ ቤት ሰዓት እንገናኝ። ያልኩን ነገር ደግሞ አደራ ተግብር። እሺ? ነገ ቤት ሰዓት እዚህ እንገናኝ። የሰጠውን ወረቀት አለ አደራሽ።
ይቅርታ በጣም ቆየሁ አይደል?
ችግር የለውም። ለሌላ ጊዜሽ ግን ሰው ለምን እንደፈለገሽ ስለማይታወቅ በጊዜ ብትመጪ መልካም ነው።
በጣም ይቅርታ፣ ልጆቹ እኮ አልፋታ ብለውኝ ነው።
በነገራችን ላይ ልዑል ስለ አንቺ ብዙ አጫውቶኛል። ምን አይነት ጓደኛም እንደሆንሽ ነግሮኛል።
የልዑል ጓደኛ ነሽ እንዴ? በጣም ደስ ይላል። ልዑል በጣም አሪፍ ልጅ ነው።
እኔ የምልሽ ቅርብ ጊዜ ከልዑል ጋር ተገናኝታችሁ ታውቃላችሁ እንዴ?
ኧረ አናውቅም። በቃ እንደ ቀልድ ከሰፈር ከለቀኩ በኋላ ተገናኝተን አናውቅም።
የሚገርምሽ ልዑልን ትናንት ነው ያገኘሁት። በምን አይነት ሁኔታ ውስጥ እንዳገኘሁት ብነግርሽ በጣም ይገርምሻል።
ማለት አልገባኝም። ሉሌ ምን ሆነ?
የሚገርም ተስፋ ያለው ልጅ ነው። የሚገርምሽ ቤተሰብ ጋር ችግር ነው። አንድ የሚያዳምጠው ጓደኛ እንኳን ስለሌለው ራሱን ሊያጠፋ ሲመጣ ነው ያገኘሁት።
የእኔ ልዑል ነው እንደዚህ ሊያደርግ የነበረው?
አይገርምም? እኔም እንዳንቺ ነው የደነገጥኩት። ሳውራው በመሀል ስለ አንቺ ነገረኝና ስልኩን ከሱ ሰርቄ ነው የደወልኩልሽ።
ወይኔ አምላኬ፣ ልዑል እኮ በጣም ምርጥ ልጅ ነበር። እንዴት እንደዚህ ሊያደርግ አሰበ?
ያው አንቺ ነሽ ሁሉንም ነገር የምታውቂው። ከኔ ጋር የአንድ ቀን ትውውቅ ነው ያለን። ደግሞ በምችለው አጽናንቼ ለማገዝ እየሞከርኩ፣ ነገር ግን እኔ አሁን ላይ ትንሽ በልብ ህመም እየተሰቃየሁ ስለሆነ ቀርበሽ ብታናግሪው መልካም ነው። እባክሽ አብረሽ ሁኚ።
እሺ እኔ እህት አብሬ እሆናለሁ። አንቺን ግን በጣም ነው የማመሰግነው። እሺ።
በጣም አመሰግናለሁ። Hello፣ ዛሬም ቀደምከኝ።
በጣም ነው ያናደድሽኝ። ይኸው እስኪ ይሄን ወረቀት ባዶ እኮ ነው ባዶ።
በጣም ይቅርታ አድርግልኝ። የምር በጣም ደክሞኝ ስለነበረ ነው። እኔ እኮ ሌላ ወረቀት መስጠቴ ነው። እውነት በጣም ይቅርታ።
በጣም ይገርማል። እኔ ደግሞ አንቺን ማመኔ ይኸው ባልሽኝ ሰዓት ሂጄ ስከፍተው ባዶ ባዶ ነው።
ይቅር በለኝ ሉሌ። እውነት ትናንት ትንሽ አሞኝ ስለነበረ ነው።
ችግር የለውም ግን አናደድሽኛል።
ይልቅ ደወልክላት? ምን ተባለ? መልሱን ለመስማት በጣም ነው የጓጓሁት።
አልነገርኳትም እባክሽ። ያቺ የእንጀራ እናት እያለች በየት በኩል ነው የምነግራት? በቃ አንተ ልጅ አትለወጥም፣ ጎረመስክ፣ የማትጠቅም ልጅ ብላ ስትጨቃጨቀኝ ገብቼ ተኛሁ።
አይዞ በቃ ሉሌ፣ አሁን አንድ ነገር እናድርግ።
ምንድን ነው ደግሞ የምናደርገው?
እዚህ ወረቀት ላይ ከትንሽ እስከ ትልቅ ያስጨነቀን ነገር ትጽፋለህ።
ከዛ አቃጥሎ ከዛ ችግር ጠፋ ልትይኝ ነው?
በማቃጠልማ ችግር ቢጠፋ ብዙ የማቃጥለው ነገር ነበር።
እኔ እኮ የሚገርመኝ እንዲህ ደስተኛ ሆነሽ የተከፋ ሰው መስለሽ ስታዋሪ ነው።
ነገርኩ፣ እስክሞት ደስተኛ ደግ ምርጥ ሰው መሆን እፈልጋለሁ። ብታይ እኮ በጣም ደስ የሚል ነገር ነው። መሞቴ ካልቀረ ደግ አድርጌ ጥሩ ሆኜ ብሞት አይሻልም?
ነገሩ ልክ ነሽ። መሞትሽ ካልቀረ ብታረጊው ምን ይጎዳል?
ኪያን መሞት ምናምን የሚለውን ነገር ተሆነ በቃ አሁን ጻፍ። የሚገርም ነው። 24 ችግር። የሚገርም ይሄ ሁሉ ነገር ቢደመር ከኔ አንድም ችግር አይበልጥም።
ማለት?
እሱን እነግርሃለሁ። አሁን ጨዋታችንን እንቀጥል።
ይቻላል።
እቺ ፍቅር ነገር የሌለ ነው የምታፈቅራት ማለት ነው።
ጓደኛ አይደለች እንዴ?
ታውቃለህ፣ ስገምት በጣም ቆንጆ ትመስለኛለች።
ልክ ነሽ። በጣም ቆንጆ ነች። የሚገርምሽ ስሜቴን አውቀው የእሷን ብሰማ በጣም ነው ደስ የሚለኝ።
አንተ 300 ብር ብድር አለብህ ያልከፈልከው?
አዎ እባክሽ፣ አየርም የለም ቤትም ያው እንደተዘጋጋን ነው እንደምታዩ። በቃ ራሴን ካጠፋው ማን ያገኘኛል ብዬ ነው።
ቆይ ይሄማ ባለ 300 ብር ሰውዬ ስምን አያጠፋም። እንልክለታለን። በል ደውል።
እንዴ ቆይ ምን ልትይው ነው?
እንዴ ደውልና account በሎ፣ ከዛ የሚለውን በዚሁ እንሰማለን። ደውልለት።
ሸምሴ ልዑል ነኝ። አረ ከፍላለሁ ሸምሴ። አይ ሸምሴ።
ምን አለ?
በጣም ምርጥ ሰው እኮ ነው። የሌላ መሰገነኝ እኮ አንቺ።
አንዳንድ ጊዜ ሰው ጋር ያለው ነገርና እኛ ጋር ያለው ነገር የተለያየ ነው። ባለመነገራችን ደግሞ ህመም ነው ላያችን ላይ የምናተርፈው።
እሱስ ልክ ነሽ።
ንገረኝ፣ account ልላክለት። ዛሬ ሸምሱ ሲመርቅ ሲያመሰግን ነው የሚውለው።
ሸምሴ ደወለ። ያው ያቆየሁበትን የላኩልሽ ሸምሴ።
አያ ሰውን እንዴት በትንሽ ነገር ማሸነፍ እንደሚቻል ዛሬውኑ ሄደህ የ500 ብር ዕዳ ብትጠይቀው ይሰጣል።
ተመችቶኛል። እሺ ጨዋታሽን ቀጥይ።
እሺ አሁን ትናንት ያልሰራውን የቤት ስራ ዛሬ እንሰራዋለን።
ምንድን ነው ደግሞ እሱ?
ለቤሪ መደወልና ማግኘት።
ምን መደወል አይበቃም? ማግኘት ምን ይሰራል?
ደፋር እንደ ሩቅ ሰው ታዲያ በስልክ ልታወራት ነው? ትንሽ አይደብርም እንዴ? በል ደውልላት።
እና ምን እናድርግ?
በቃ በጣም ልታገኛት እንደምትፈልግ እዚሁ አሁኑኑ አሁኑኑ ቅጠራት፣ ቶሎ በል።
ኧረ እዚህ እንኳን የምትመጣ አይመስለኝም። ይሄ የሚያስፈራ ቦታ ላይ ገና እንኳን ስሙን ስነግራት ስልኩን ጆሮዬ ላይ ነው የምዘጋው።
ኪያ ሳትሞክር አትደምድም። ደግሞ የእሷ ምላሽ ምን እንደሆነ መስማት አትፈልግም?
እሺ አሁን ምን ብዬ ነው የምደውልላት?
አትፍራ፣ አሁኑኑ ደውልላት።
Hello ቤሪ፣ እንዴት ነሽ?
ወይ ሉሌ፣ እንዴት ነህ? በሰላም ነው ግን የዘጋኸኝ?
አዎ በሰላም ነው።
በጣም ተጠፋፋን እኮ፣ ኢንስታግራም ላይም ጠፍተሃል።
አለው ትንሽ busy ነኝ። እኔ የምልሽ ቤሪ፣ ለአስቸኳይ ነገር ፈልጌሽ ነበር።
ምን ነው በሰላም?
በሰላም ነው። ዛሬ አሁን ላገኝሽ ፈልጌ ነበር። ዱካ ጫካ መምጣት ትችላለሽ?
እንዴ ሉሌ፣ ዱካ ጫካ ምን ትሰራለህ?
ያው ብቻዬን መሆን ፈልጌ ነው።
እሺ አሁኑኑ መጣው። በቃ አሁኑኑ።
እሺ። መጣሁ እኮ ነው ያለችው። አልገረመሽም?
ኦ ደስ ይላል። እቺ ልጅ ወደድኳት። ምርጥ ጓደኛ ነች ማለት ነው።
እኔ የምልሽ እንዴት ግን አልፈራችም?
ነገርኩ እኮ አንተ ላይ ትተማመናለች ማለት ነው።
የሚገርም ነው። እሺ አሁን ስትመጣ ምንድን ነው የማደርገው?
እንደ መፍራት ጀመርክ እንዴ? የሚሰማ ማውራት ነው።
ታውቂያለሽ፣ ልቤ በጣም እየመታ ነው።
Yes፣ የሆነ ሰው ፍቅር ይዞታል ማለት ነው።
ግን ህይወቴ የምሬን ነው። በጣም እየፈራው ነው። በዚህ ሰዓት ይቀለዳል እንዴ?
Yes፣ የሆነ ሰው ፍቅር ይዞታል ማለት ነው።
ህይወት፣ ልቤ በጣም እየፈራ ነው። እንደዚሁ ነው እኮ ያውቅ።
ታውቃለህ፣ ሰው ከአምላኩ ጋር ካወራ ከተነጋገረ ምንም የሚያስፈራ ነገር ቢመጣ መቋቋም ይችላል።
ህይወት፣ ልቤ በጣም እየፈራ ነው። እንደዚሁ ነው እኮ ያውቅ።
ኦ በጣም ደስ ይላል። ይልቅ ከመጣች ሌላ ነገር እንዳይመስላት እኔ ልሂድ።
ይህን ነገር ይዘሽ ትሄጃለሽ? ካያት ይደብራታል ብዬ ነው።
ችግር የለውም።
ሉሌ፣ እዚህ ብቻ ምን እንሰራለን?
አንዳንዴ ከግርግሩ አይሻልም ብለሽ ነው?
ካልክሽ ግን በጣም ናፍቀኸኛል። ነቀፈኝ። የምር ከዛ ሰፈር ሸጠን ከወጣን በኋላ ሁሉ ነገር ነው ያበቃው። አንተ ደግሞ ሰው አትፈልግ።
አለመፈለግ ሳይሆን እኮ የኔ ስንፍና ነው።
ይልቅ ምንድን ነው በአስቸኳይ ትፈልጊያለሽ የተባልኩበት ነገር?
እኔና አንቺ አብረን ያደግነው እና በጣም ምርጥ ጓደኛዬ ነሽ። እህትም ወንድምም ሁሉም ነገር ነሽ። ግን አንድ ያልነገርኩሽ ነገር አለ።
ሉሌ ምንድን ነው ንገረኝ።
ቤሪ፣ አንድ ያልነገርኩሽ ነገር አለ። ግን ደግሞ አሁን የምነግርሽ ነገር ጓደኝነታችን እንዲቋረጥ ወይም ደግሞ ሌላ ነገር አይደለም። ስሜቴን ለመግለጽ ሌላ አጋጣሚ ካላገኘው ብዬ ነው።
ሉሌ ምንድን ነው ንገረኝ። እያስጨነከኝ ነው እኮ።
ስህተት እንደሆነ አውቃለሁ፣ ግን ደግሞ በጣም በጣም ነው የማፈቅርሽ።
ልዑል።
አቤት ቤሪ።
እያየኸኝ አውራኝ።
አውቃለሁ ሊያናድድሽ ይችላል። ሰዓቱም ጊዜውም ላይሆን ይችላል። ግን ደግሞ ሳልነግርሽ ከምጸጸት ብዬ ነው።
ልዑል ዞረህ አውራኝ።
ቤሪ፣ እንደዚህ እኮ እንድረብሽ ፈልጌ አይደለም፣ ግን ይቅርታ ካጠፋሁ።
ታውቃለህ፣ ምንም በሌለኝ ሰዓት አንተ አብረኸኝ ነበርክ። ሰው በሚያስፈልገኝ ሰዓትም እንደዛ። ግን እኔ ምን አይነት ሰው ነኝ? በሚያፈቅረኝ ሰው መሀል ሆኜ ሁሉ ስህተት የሰራሁት።
አረ ቤሪ አታስጨንቂኝ እባክሽ፣ አታልቅሽ።
ምን ያህል ያንተን ልብ የሚሰብር ነገሮች አድርጌያለሁ። ቆይ እንዴት ፍቅርን መረዳት አቃተኝ?
አውቃለሁ የኔም በግልጽ አለመናገሬ ነው፣ ግን አሁን ረፍዷል። ግን ታውቂያለሽ፣ ለብዙ ጊዜ ደብቄ ያኖርኩትን ስሜት ዛሬ በመናገሬ በጣም ቀሎኛል።
አንድ ነገር ልንገርህ፣ እንዳንተ የምወደው ሰው የለም። እንዳንተ የሚያከብረኝ፣ የሚሰማኝ፣ የሚወደኝ ሰውም የለም። በአንተ መፈቀር ለእኔ እድለኝነት ነው። ሉሌ፣ እኔም በጣም ነው የማፈቅረው።
የምርሽን ነው ቤሪ?
እርግጠኛ ነኝ ይህን ደብዳቤ ስታነብ ደስተኛ ሆነ ያሰብከው ተሳክቷል ብዬ አስባለሁ። ሉሌ፣ አንተ በጣም ብዙ ነገሮች ከፊት ያለ ባለ ብዙ ተስፋ ምርጥ ልጅ ነህ። ስለዚህ መኖር አለብህ፣ መጎበዝም አለብህ። ሉሌ፣ ስለ እኔ አንድ የደበቅኩ ነገር አለ። እኔ የማይድን የልብ ህመም ታማሚ ነኝ። የቀረኝ ቀን ውስን ነበር። ምናልባትም ዛሬ የመጨረሻ ቀን ይሆን ነበር። እንደነገርኩ ወደዚህ ስፍራ ስመጣ እንዳንተ ራሴን ለማጥፋት መጥቼ ንፋስ ያመጣቻት ያቺ ባዶ ወረቀት ነች ያዳነችኝ። ማለቴ የቀሩኝ ቀናት ማለት ነው። ሉሌ፣ አንተ ደግሞ ነገሮችን ካስተካከልክ ከኔ በተሻለ ብዙ ነገር አለ። ስለዚህ ዛሬም በደስታ ኑር እሺ። ነገ ያንተ እገዛ የሚፈልጉ ብዙ ሰዎች አሉ። ደግሞ አግዛቸው። ስላወቅኩ በጣም ደስ ብሎኛል። ወንበሬን ተረክበ ሰዎችን እንደምታድንና የእነሱ ተስፋ እንደምትሆን እተማመንብሃለሁ። ደግሞ አበባዎቼንም ተንከባከብልኝ እሺ።